ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ላይ በፍትሐ ብሔር ጉዳይ ፍርድ ቤት ክስ አቅርባችሁ ወይም ተከሳችሁ ፍርድ ቤት ጉዳዩን ቀጥሮ በቀጠሮ ቀን አለመገኘት የሚያስከትለውን ነገር የምነግራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like በማድረግ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ ማለት ነው። ፍርድ ቤት አንድ በመደበኛ የቀረበ የፍትሐ ብሔር ጉዳይ ለማየት እና ውሳኔ ለማስተላለፍ የተለያዩ ቀጠሮችን በተለያዩ ጊዜዎች መስጠቱ መደበኛ አሰራር መሆኑ ይታወቃል። በመሆኑም ፍርድ ቤቱ የመጀመሪያ ተከታታይ ሶስት ቀጠሮ ይሰጣል። የመጀመሪያው ከሳሽ ያቀረበው አቤቱታ ከመጥሪያ ጋር ደርሶት መልስ እንዲሰጥ ሲሆን፣ ሁለተኛው ክርክሩ የቀረበው የፌዴራል ፍርድ ቤት ላይ ከሆነ በፌዴራል ፍርድ ቤቶች አዋጅ አንቀጽ 45 መሰረት ከሳሽና ተከሳሽ እንዲስማሙ ፍርድ ቤቱ ለማስማማት ይቀጥረዋል ወይም መንገዱን ያመቻቻል ማለት ነው። ይህ ቀጠሮ ግን በፌዴራል ፍርድ ቤቶች ላይ የሚተገበር ስለሆነ የማስማማት በፍርድ ቤት መር አስማሚ በክልል ላይ ይሄኛው ቀጠሮ ላይሰጥ ይችላል። ሆኖም ግን generally በፌዴራል ፍርድ ቤትም ሆነ በክልል ፍርድ ቤት የምትሰሩ ወይም ደግሞ ጉዳይ ያላችሁ ሰዎች ብታውቁት ጥሩ ነው። ስለዚህ የፌዴራል ጉዳያችሁ ፌዴራል መጀመሪያ ደረጃ ፍርድ ቤት ላይ ከሆነ የመጀመሪያው ቀጠሮ ከሳሽ ያቀረበው አቤቱታ ከመጥሪያ ጋር ደርሶ ተከሳሽ መልስ እንዲሰጥ የሚደረግበት ሲሆን፣ ሁለተኛው ደግሞ ክርክሩ የቀረበው ለፌዴራል ፍርድ ቤት ከሆነ በፌዴራል ፍርድ ቤቶች አዋጅ አንቀጽ 45 መሰረት ከሳሽና ተከሳሽ እንዲስማሙ ፍርድ ቤቱ ይቀጥረዋል ማለት ነው። ሆኖም ግን ይህ ቀጠሮ እንደ ጉዳዩ አይነት እንደነገርኳችሁ ላይቀጠር ይችላል። እንዲሁም የፍርድ ቤት መር አስማሚነት የፌዴራል ፍርድ ቤት ላይ የሚተገበር በመሆኑ ክልሎች ላይ ይህ ቀጠሮ ላይኖር ሊፈጸም ይችላል ማለት ነው። ሶስተኛና ዋናው ቀጠሮ ግን ክስ ሊሰማ የሚቀጠርበት ሲሆን፣ ይህ የቀጠሮ ወይም ክስ ሊሰማ የሚቀጠርበት ቀጠሮ በሁሉም ፍርድ ቤቶች ላይ የሚቀጠር የቀጠሮ አይነት ነውና ልብ ልትሉት ይገባል። በዋናነት ግን በየትኛውም ፍርድ ቤት ሁለት ቀጠሮ አለ። አንደኛው ተከሳሽ መከሰሱን አውቆ ለቀረበበት ክስ ተገቢው መልስ እንዲሰጥ የሚቀጠርበት ሲሆን፣ ሁለተኛው ደግሞ ክስ ሊሰማ የሚቀጠርበት ቀጠሮ ነው። ይህ በሁሉም ፍርድ ቤት ላይ ተፈጻሚነት ያለው የቀጠሮ አይነቶች ናቸው። ይህ ሶስተኛውና ዋናው ቀጠሮ ክስ ሊሰማ የሚቀጠርበት ቀን ሲሆን፣ ይህ እጅግ መገኘት አስፈላጊ የሆኑበት የቀጠሮ አይነት ነው። በእነዚህ ፍርድ ቤቱ በሚሰጣቸው ቀጠሮች አለመገኘት መብትን ያሳጣል። በቅድሚያ ፍርድ ቤቱ ቀጠሮ ሰጥቶ ተከሳሽን አለመገኘት የሚያስከትለውን ነገር የምነግራችሁ ይሆናል ማለት ነው። የተከሳሽ አለመቅረብ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 70 መሰረት ምን ይፈጠራል? ተከሳሽ በቀጠሮ ቀን ተከሶ ባይቀርብ፣ ፍርድ ቤቱ ጉዳዩን ሊሰማ በተቀጠረበት ቀጠሮ ቀን ከሳሽ ቀርቦ ተከሳሽ ሳይቀርብ የቀረ እንደሆነ የፍርድ ቤቱ ቀዳሚ ስራ መጥሪያው ለተከሳሹ መድረሱን ማረጋገጥ ነው። ፍርድ ቤቱ ለተከሳሽ የላከው መጥሪያ የደረሰው መሆኑን ካረጋገጠ በሌለበት ጉዳዩን ይሰማል ወይም በሌለበት ጉዳዩን ይቀጥለዋል ማለት ነው። ይህ ex parte proceeding ነው። ፍትሐ ብሔር ስነ ስርዓት ሕግ ቁጥር 70 መጥሪያው ለተከሳሽ በአግባቡ ያልደረሰው መሆኑ ካረጋገጠ ወይም አጠራጣሪ ሲሆን ፍርድ ቤቱ ሁለተኛ መጥሪያ እንዲላክ ትዕዛዝ ሊሰጥ ይችላል። ሆኖም ግን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 70 ሀ መሰረት ምንድነው የሚደረገው? ተከሳሽ ከክርክሩ ወይም ከክሱ እንዲወጣ ይደረጋል ማለት ነው። በሌለበት ጉዳዩ ይሰማል። ሆኖም ግን መጥሪያው ለተከሳሽ በአግባቡ አልደረሰውም ተብሎ ከታሰበ ድጋሚ መጥሪያ እንዲላክ ትዕዛዝ ይሰጣል ማለት ነው። ይህም በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 70 ላይ ተቀምጧል። ተከሳሽ መጥሪያው የደረሰው መሆኑን ቢረጋገጥ እንኳን ለተከሳሹ የተሰጠበት ቀን ለክስ መልስ ለማዘጋጀት በቂ ሆኖ በማይገመት አጭር ጊዜ መሆኑን ፍርድ ቤቱ የተረዳው ከሆነ ፍርድ ቤቱ ክርክሩን መስማት ለሌላ ቀን ሊቀጥረው ይችላል ማለት ነው። ወይም ለሌላ ቀን ክስ እንሰማለን ብሎ ሊያስተላልፈው ቀጠሮን ይችላል። አንድና ከዚያ በላይ ለሆኑ ተከሳሾች የተላከው መጥሪያ ለአንዱ ወይም ለአንዳንዶች ሳይደርስ የቀረበው በከሳሽ ቸልተኝነት ወይም ጉድለት ከሆነ ፍርድ ቤቱ ከሳሽ መጥሪያ ባልደረሰው ወይም ባልደረሳቸው ተከሳሾች ላይ የቀረበውን ክስ ሊዘጋ ወይም ተገቢ መስሎ ከታየው ክሱ የሚሰማበት ቀን ቀጠሮ ሊቀይር ይችላል ማለት ነው። ክርክሩ በሌለበት እንዲቀጥል የተወሰነበት ተከሳሽ በቀጣይ ቀጠሮ ቀን ቀርቦ በቂ በሆነ ምክንያት በክስ መስማት በተቀጠረበት ቀን ያለመቅረቡን ካስረዳ፣ ማለት በቀዳሚው ቀጠሮ መቅረብ ያልቻለው ከአቅም በላይ በሆነና በበቂ ምክንያት መሆኑን ካስረዳ መከላከያውን አቅርቦ እንዲከራከር ይፈቀድለታል። ይህም መብት ያለው መሆኑን በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 72 ላይ ተቀምጧል። እንዲሁም ክርክሩ ሊሰማ በተቀጠረበት ቀን ቀርቦ መልስ ሳይሰጥ ወይም መከራከሪያውን ሳያሰማ በሌለበት ትዕዛዝ ወይም ውሳኔ መሰጠቱን ካወቀ ጀምሮ በአንድ ወር ጊዜ ውስጥ ተከሳሽ መጥሪያ በሚገባው ያልደረሰው መሆኑን ወይም በቂ ምክንያት ማቅረብ ትዕዛዙ ወይም ውሳኔው እንዲነሳለት በፍትሐብሔር ስነ ስርዓት ሕግ ቁጥር 78 መሰረት መጠየቅ ይችላል ማለት ነው። እቺን የፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 78ን በደንብ በሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። ለማንኛውም በዚሁ ድንጋጌ መሰረት ፍርድ ቤቱ ተከሳሽ ያቀረበውን አቤቱታ አግባብ መሆኑን ከተረዳና ካሳመነው ለከሳሽ አቤቱታ እንዲደርሰው በማድረግ ትዕዛዙን ወይም የሰጠውን ውሳኔ በማንሳት ክርክሩን እንደገና ሰምቶ ይወስናል ማለት ነው። ይህ ተከሳሽ ካልቀረበ የሚደረገው ነገር ነው። የከሳሽ አለመቅረብስ? የፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 73 የተከሳሽ አለመቅረብ ውጤቱ ምንድን ነው የሚለውን፣ በአንድ ጉዳይ ላይ የፍትሐብሔር ክስ ያቀረበ ሰው ክሱ እንዲሰማ በተቀጠረበት ቀን ከሳሽ ባለ ጉዳዩ ሳይቀርብ ተከሳሹ ግን ቀርቦ የተከሰሰበትን ነገር በሙሉ ወይም በከፊል ካመነ፣ ከሳሹ ባይቀርብም እንኳን ተከሳሹ በሙሉ ወይም በከፊል ላመነው ነገር ፍርድ ቤቱ ተከሳሽ ባመነው መሰረት ውሳኔና ፍርድ መስጠት ይችላል። ሆኖም ግን ከሳሹ የቀረበበትን ክስ ምንም ሳያስቀር የካደ እንደሆነ የክስ መዝገቡን በመዝጋት ተከሳሽን ያሰናብተዋል። በመሆኑም ሊታወቅ የሚገባው የትኛውም ፍርድ ቤት ቀጠሮ መገኘት እጅግ አስፈላጊና ጠቃሚ መሆኑ ነው። ተከሳሽ ክስ አቅርቦ የወሰደብኝን ብር 50,000 ብር ይመልስ በማለት የፌዴራል ፍርድ ቤት ላይ ወይም የክልል ፍርድ ቤት ላይ ክስ አቅርቦ ክሱ ሊሰማ በተቀጠረበት ቀን ላይ ከሳሽ ሳይቀርብ ተከሳሽ ግን ቢቀርብ ፍርድ ቤቱ እንግዲህ ይሰማል፣ ነገሩን ይመረምራል። ሲመረምር እኔ ምንም የወሰድኩበት ብር የለም ካለ ፍርድ ቤቱ ጉዳዩን አውቶማቲካሊ ይዘጋዋል ማለት ነው። ነገር ግን 40,000 ብር ወስዶብኛል ብሎ ክስ አቅርቦበት ከሳሽ ክስ ሊሰማ በተቀጠረበት ቀን ቢቀር፣ ከሳሽ ክስ ሊሰማ በተቀጠረበት ቀን ቢቀርና ተከሳሽ ደግሞ ቀርቦ ጉዳዩን ሲጠየቅ አይ እሱ ወሰደብኝ ያለው 40,000 ብር ነው፣ እኔ ግን የወሰድኩት 10,000 ብር ብቻ ነው ካለ 10,000 ብሩን እንዲከፍለው ፍርድ ቤቱ ውሳኔ ይሰጥና የቀረውን ጉዳይ ከሳሽ ቀርቦ ስላላስረዳ ተከሳሽ ባመነው መሰረት ውሳኔውን ይሰጣል። ከካደ ግን ሙሉ ለሙሉ በካደው መሰረት ውሳኔ ሰጥቶ ክሱን የክስ መዝገቡን ይዘጋዋል ማለት ነው። ስለዚህ ምንድነው ዋናው ነገር? ክስ ተከሳችሁም ሆነ ከሳችሁ ፍርድ ቤት ቀጠሮ በማናቸውም ሁኔታ አለመገኘት ዋጋ ያስከፍላል ማለት ነው። በፍርድ ቤቱ እንዳልኳችሁ ሶስት ቀጠሮ፣ የመጀመሪያ ሶስት ቀጠሮች ሊኖሩት ይችላሉ። በክልል ፍርድ ቤቶች ላይ ደግሞ የመጀመሪያ ሁለት እና የማይቀሩ ሁለት ቀጠሮች ይኖራሉ። አንደኛው መልስ ለመስጠት ሲሆን ሁለተኛው ክስ ለመስማት። በተለይ በተለይ ክስ ለመስማት የሚቀጠርበት ቀን በየትኛውም ሁኔታ መቅረት የለባችሁም ማለት ነው። ብዙ ዋጋ ያስከፍላል። ክስ ሊሰማ በተቀጠረበት ቀን ቀጠሮ ላይ አለመገኘት። መልስ የማቅረብ የተቀጠረበት ቀን ግን መልስ የማቅረብ በተቀጠረበት ቀን መቅረት ባይመከርም፣ ነገር ግን ውጤቱ ክስ ሊሰማ ከተቀጠረበት ቀን ከሚቀረው አንጻር ሲታይ ትንሽ ላላ ያለ መሆኑን ያሳያል። ምክንያቱም ድጋሜ መልስ እንዲያቀርብ ሊፈቀድለት የሚችልበት አግባብ አለ። ምክንያቱም መልስ የማቅረቢያ ጊዜ አጥሮኛል በሚል ሌላ ምክንያት ሊሆን ይችላል። መጥሪያ አልደረሰኝም በሚል ምክንያት ሊሆን ይችላል። ድጋሜ መልስ እንዲያቀርብ ሊፈቀድለት ይችላል። ሆኖም ግን ከበዛ ሶስት አራት ጊዜ ተቀጥሮ መልስ ያላቀረባችሁ፣ መጥሪያ የደረሳችሁ መሆኑ ተረጋግጦ መልስ ያላቀረባችሁ መሆኑ ከተረጋገጠ በፍትሐብሔር ስነ ስርዓት ሕግ ቁጥር 199 መሰረት መልስ የማቅረብ መብት ያሳጣችኋል ማለት ነው። መልስ የማቅረብ መብት ማለት ክርክሩን በከፊል አጣችሁት ማለት ነው። ምክንያቱም መልስ ማቅረብ ማለት በጣም ወሳኝ የሆነ የሕግ ክፍል ስለሆነ፣ የሆነ ሆኖ በየትኛውም ቀጠሮ እንዳትቀሩ ምክሬ ሲሆን ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የሕግ ፕሮግራም እስከምንገናኝ መልካም ጊዜ።